ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንዴት አመሻችሁ? 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ተጀምሯል። ከዜናዎቹ ጋር አብሬያችሁ የምቆየው መቅደስ ጥላሁን ነኝ። እንዲሁም በኋላ ላይ በቢዝነስ ጉዳዮች ሆናቸው ታዬ፣ እንዲሁም ደግሞ ስፖርታዊ ጉዳዮችን ይዛ ደግሞ ማዋይሽ ግርማ አብረናችሁ እንቆያለን። በያላችሁበት አብራችሁን ቆዩ። በቅድሚያም ዋና ዋና ጉዳዮቻችንን ላስተዋውቃችሁ። በሰሜኑ ጦርነት በሰብአዊነት ላይ ወንጀል የፈጸሙ አካላትን በማጣራት ለፍርድ ለማቅረብ እየተሰራ እንደሆነ የሚኒስትሮች የጋራ ግብረ ኃይል አስታወቀ። የሶማሊያ የምርጫ ሂደት መቆም በማይችልበት በጥሩ ሂደት ላይ መሆኑን ዓለም አቀፍ አጋሮች ገለጹ።
በቢዝነስ ዘገባችን ደግሞ የዋጋ ንረትን ለማረጋጋት ሁሉም ባለድርሻ አካል ኃላፊነቱን ሊወጣ እንደሚገባ የአዲስ አበባ ንግድ ቢሮ ገልጿል። ይህንና ሌሎች የቢዝነስ ዘገባዎችን ይዤ ሆናቸው ታየ ከቆይታ በኋላ የምመለስ ይሆናል።
ከስፖርት በቤት ኪንግ ኢትዮጵያ ፕሪሚየር ሊግ ፋሲል ከነማ በወልቂጤ ከተማ ተሸነፈ። ይህንና ሌሎች መረጃዎችን ይዤ ካፍታ
አጫጭር ጉዳዮችን እናስቀድማለን። ፕሬዚዳንት ሳህለወርቅ ዘውዴ የአምስት ሀገራት አምባሳደሮችን የሹመት ደብዳቤ ተቀበሉ። አዲስ የተሾሙት አምባሳደሮች ኢትዮጵያ ውስጥ በሚኖራቸው ቆይታ በሀገራቱ መካከል ያለውን ዲፕሎማሲያዊ ግንኙነት ለማሳደግ እንደሚሰሩም ተናግረዋል። ፕሬዚዳንት ሳህለወርቅ ዘውዴ የዮርዳኖስ፣ ሲሼልስ፣ ኮትዲቯር፣ ቤኒንና ኮንጎ ሪፐብሊክ አምባሳደሮችን ሹመት ነው በጽህፈት ቤታቸው የተቀበሉት። አምባሳደሮቹ በሀገራቶቹ መካከል በዲፕሎማሲ፣ በአቪዬሽን፣ በቱሪዝም፣ በኢኮኖሚና በተለያዩ መስኮች በትብብር ማዕቀፎች ያለውን ግንኙነት ይበልጥ አጠናክረው እንደሚሰሩም ተናግረዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹት ከአምስት የተለያዩ ሀገራት ተሹመው ደብዳቤያቸውን ያቀረቡት አምባሳደሮች በተለያዩ ዘርፎች ከኢትዮጵያ ጋር አብሮ ለመስራት ፍላጎት እንዳላቸው አረጋግጠዋል ብለዋል። ዘገባው የሪፖርተራችን ጎሹ መልሰው ነው። መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያ ጥይቶችን ይዞ ሲንቀሳቀስ በአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት አገልግሎት በጋራ ባደረጉት ክትትል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። መነሻውን ሰሜን ሸዋ ደራ ያደረገው አይሱዚ ተሽከርካሪ ህገወጥ የጦር መሳሪያ ጥይቶችን ይዞ ሲንቀሳቀስ በቁጥጥር ስር የዋለው በአዲስ አበባ ከተማ በጉለሌ ክፍለ ከተማ ወረዳ 8 ልዩ ቦታው ጽዮን ሆቴል አካባቢ ከሌሊቱ 8 ሰዓት አካባቢ ነው ተብሏል። ከህብረተሰቡ የተገኘውን ጥቆማ መነሻ በማድረግ የአዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ክትትል ኮድ 3 አዲስ አበባ 49819 የሆነ አይሱዚ ተሽከርካሪ አዲስ አበባ ላይ በቁጥጥር ስር ሲውል በተለያዩ ማዳበሪያዎች የተጫኑ 6042 የብሬል፣ 7800 የክላሽ፣ በአጠቃላይ 13842 የጥይት ጥይት በተሽከርካሪዎች የውስጥ አካል ውስጥ ተሸሽጎ መገኘቱን የአዲስ አበባ ፖሊስ አስታውቋል። በኤግዚቢትነት ከተያዙ ጥይቶች ጋር አራት ተጠርጣሪዎችም በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ጨምሮ ገልጿል። ወጣቶች ከ2000 ሄክታር በላይ መሬት በጓሮ አትክልት የሚያለሙበት ሀገር አቀፍ ንቅናቄ ተጀመረ። ምግቤን ከጓሮ የተሰኘ ሀገር አቀፍ የወጣቶች የከተማ ግብርና ንቅናቄ በዛሬው ዕለት በአዲስ አበባ ተጀምሯል። ንቅናቄውን ያስጀመሩት የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር አለሙ ስሜና አቶ መለስ አለሙ ናቸው። በሚቀጥሉ 3 ወራት በወጣቶች ሊግ አስተባባሪነት በመላ ሀገሪቱ ከ1000 በላይ የሚሆኑ ከተሞች ላይ ይካሄዳልም ነው የተባለው። በርካታ ወጣቶች በንቅናቄው እንደሚሳተፉም ተገልጿል። በንቅናቄው ማስጀመሪያ መርሃ ግብር ላይ ከተለያዩ ቦታዎች የተሰበሰቡ የብልጽግና ወጣቶች ሊግ አስተባባሪዎችም ተገኝተዋል። በንቅናቄው በጎ ፈቃደኛ ወጣቶች በተለያዩ አነስተኛ የከተማ ቦታዎች ላይ የጓሮ አትክልትን በማልማት የምርት አቅርቦትን ለማሳደግና የኑሮ ውድነትን ለማርገብ ይሰራሉ ተብሏል።
የዋቻሞ ዩኒቨርሲቲ በትግራይ በተከሰተው ጦርነት ምክንያት ከአክሱም ዩኒቨርሲቲ ከ200 በላይ ተቀብሎ ያሰለጠናቸውን ተማሪዎች አስመረቀ። የዋቻሞ ዩኒቨርሲቲ 270 የሚሆኑ ተማሪዎችን በተለያዩ የትምህርት መስኮች አሰልጥኖ አስመርቋል። በምርቃት ስነ ስርዓቱ የተገኙት የዋቻሞ ዩኒቨርሲቲ ፕሬዚዳንት ዶክተር ሀብታሙ አበበ በጦርነቱ ምክንያት ከአክሱም ዩኒቨርሲቲ ለአንድ ሴሚስተር የዋቻሞ ዩኒቨርሲቲ ተማሪዎችን ተቀብለው ለምርቃት እንዲበቁ ማስቻሉ ትልቅ ተግባር ስለመሆኑ ተናግረዋል። እንዲህ አይነት መሰል ችግሮች በሀገሩ ሲገጥሙም ተባብሮ ማለፍ ይቻላልም ብለዋል። በዩኒቨርሲቲው ከተመረቁት ውስጥ 106 የሚሆኑት ሴቶች መሆናቸውም ተገልጿል። ተመራቂ ተማሪዎቹ ትምህርታቸው ሳይስተጓጎል ለምርቃት በመብቃታቸውም መደሰታቸውን ተናግረዋል። ከሁለቱ ዩኒቨርሲቲዎች የቀሰሙትን እውቀትና ክህሎትን በመጠቀም ለሀገር እንደሚሰሩ ገልጸዋል። ዘገባው የሀዲያ ዞን ኮሚኒኬሽን ጽሕፈት ቤት ነው። ከውጭ ምንጭ ወዳገኘነው ጉዳይ ስንሻገር የሶማሊያ የምርጫ ሂደት መቆም በማይችልበት በጥሩ ሂደት ላይ መሆኑን ዓለም አቀፍ አጋሮች ገለጹ። የተባበሩት መንግስታት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድና ከ20 በላይ ሀገራት በጋራ ባወጡት መግለጫ 91% የሶማሊያ ምርጫ ስለመከናወኑ ገልጸዋል። በአሁኑ ወቅት ትኩረት ሊደረግበት የሚገባውም የፓርላማው በሞቃዲሾ መሰብሰብ፣ የአፈ ጉባኤው ምርጫና ከዚያ ቀጥሎም የፕሬዝዳንቱ ምርጫ በመሆኑ የሶማሊያ የፖለቲካ መሪዎች በሂደቱ በጋራ መግባባት እንዲሰሩ ዓለም አቀፍ አጋሮቹም ጥሪ አቅርበዋል። የሶማሊያ ምርጫ ከዓመት በፊት ሊደረግ የነበረ ቢሆንም በፕሬዝዳንቱና በጠቅላይ ሚኒስትሩ መካከል በተፈጠረው አለመግባባት እስካሁን ሊዘገይ ችሏል። ዘገባው የሲጂቲኤን ነው። የጋራ ግብረ ኃይሉ በጦርነቱ ምክንያት የተፈናቀሉ ዜጎችን የመልሶ ማቋቋም ስራዎችን በተመለከተም ግምገማ አድርጓል። ቶማስ ኃይሉ ተጨማሪ ዘገባ አለው።
የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንና የኢትዮጵያ የሰብአዊ መብቶች ኮሚሽን በሰሜኑ ኢትዮጵያ ተከስቶ የነበረውን ግጭት ተከትሎም ያደረጉትን የምርመራ ውጤት ከወራት በፊት ይፋ ማድረጋቸው ይታወሳል። በዚሁ የምርመራ ውጤት መነሻነት መንግስት የሚኒስትሮች የጋራ ግብረ ኃይል አቋቁሞ የደረሱ የሰብአዊ መብት ጥሰቶችን የመመርመርና ተጠያቂነትን የማረጋገጥ ተግባር እያከናወነ ይገኛል። በዚህም በአፋርና በአማራ ክልል በሰብአዊነት ላይ ጥቃት የፈጸሙ አካላትን ወደ ፍርድ የሚያቀርብ ኮሚቴ፣ በግጭቱ ተፈናቃዮችን መልሰው የሚያቋቁም ኮሚቴና በጾታዊ ጥቃቶች ላይ የተሳተፉ አካላትን የሚለዩ ኮሚቴዎች ሰፊ የምርመራ ስራዎችን እያከናወኑ ነው። ታዲያ የሚኒስትሮች የጋራ ኮሚቴው የምርመራ ቡድኑ እያከናወናቸው ያሉ ተግባራትን ገምግሟል።
በዋናነት በትግራይ forces የተፈጸሙ በተለያየ መልኩ የሚገለጹ በተለያዩ ቦታዎች ላይ spread ያደረጉ ወንጀሎችን ማጣራትና ለክስ ማዘጋጀት ነው። ያ ማለት ግን ከነዚህ ውጭ በሌሎች actor ኦች የተፈጸሙ ጥሰቶች የሉም ማለት አይደለም። Obviously ትልቁ primary preoccupation እዛ ላይ ቢሆንም in principle ም as a matter of commitment ም የ investigation process ኡ በየትኛውም level የሚፈጸሙ በየትኛውም actor የ local militia actor ይሁን በ national level ያለ ENDF forces individuals የሚፈጸሙ ጥሰቶች ይሁኑ ሁሉም እንዲጣሩና accountability ግልጽ በሆነ mechanism establish እንዲደረግ ነው።
የፍትህ ሚኒስቴር በትግራይ ያለው ነባራዊ ሁኔታ እስከተቀየረበት ጊዜ ድረስ የወንጀል ተጠያቂነትን ለማረጋገጥ እየሰራ እንደነበር የተገለጸ ሲሆን አሁን ላይ 158 አባላት ያሉት የወንጀል ምርመራ ቡድን አባላት በአፋርና በአማራ ክልል ምርመራ እያከናወኑ ነው። በዚህም በስፋት የጾታዊ ጥቃት በሁለቱ ክልሎች ላይ መፈጸሙን የምርመራ ቡድኑ አመልክቷል።
የጾታ ጥቃት በከፍተኛ ቁጥርና በ serious የሆነ gravity የተፈጸመበት situation ነበረ። ያው በትግራይ የነበረው conflict ም በኋላ ወደ አማራና ወደ አፋር የተስፋፋ conflict ይዟቸው ከመጣቸው ነገሮች አንዱና ዋናው እጅግ ከፍተኛ ቁጥር ያለው incidence of የ sex gender based violence ነው። ስለዚህ ከዚህ ጋር የተያያዙ ችግሮችን ሁሉን አቀፍ በሆነ መልኩ ከመመለስ አንጻር በዋናነት የወንጀል ተጠያቂነትን ማረጋገጥ ነው። በእነዚህም context ግን ለ sex and gender based violence victims ሊሰጡ የሚገቡም የ psychosocial፣ የ medical support ኦች እንደዚሁም በረጅም ጊዜም የ reparative የሚባሉ የድጋፍ support ኦች ምን መልክ ሊኖራቸው ይገባል የሚለውንም ዛሬ በዝርዝር አይቶ የተወሰኑ የ implementation modality ዎችን በተለይ ደግሞ በግልጽ በየትና እንዴት ይደገፉ የሚለውንም endorse ያደረገበት መድረክ ነበረ።
የምርመራ ስራው ከ2 ወይም ከ3 ወራት በኋላ ተጠናቆ በወንጀል ተሳታፊ የሆኑ አካላትን ተጠያቂ የማድረግ ስራ እንደሚሰራም ተነግሯል።
እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ የወንጀል ጉዳዮች ዳይሬክተር ጄኔራል አቶ ምረቱ ቁምላቸውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን። እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን።
እኔም በራሴና በኢፌዴሪ ፍትህ ሚኒስቴር ስም ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን። ቀደም ሲል ከሄደው ዘገባ መነሻነት በሚኒስትሮች የጋራ ግብረ ኃይሉ ባለፉት ወራት ሲካሄድ የነበረው ምርመራ ምንን አመላካች ነው ብለን ማለት እንችላለን? በተለይም ደግሞ በምርመራው የተነሱ ጠንካራና ደካማ ጎኖች እንዴት ነው የተገመገሙት?
እንግዲህ በሚኒስቴሮች ግብረ ኃይል ስር የተቋቋመ የክስና የምርመራ ጉዳዮችን የሚመለከት ኮሚቴ በዋነኝነት መንግስት በሰሜኑ አገራችን ክፍል የተፈጸሙትን ጥፋቶችን መርምሮ ተጠያቂ መሆን ያለባቸው አካላትን ተጠያቂ ከማድረግ አኳያ በተለይም በተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጽሕፈት ቤትና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባደረጉት ምርመራ የደረሱትን ጥሰቶችን የሚያመላክቱ ግኝቶችን ካገኙ በኋላ በመንግስት በኩል ሊወሰዱ የሚገቡ የተጠያቂነትን የማረጋገጥ ስራን ያመላከቱበት ሁኔታ ታይቷል። መንግስትም ይህንን በበጎ ወስዶ ከመነሻው መንግስት ሚኒስቴሮች ግብረ ኃይል ከማቋቋሙ በፊትም በተለይ ትግራይ ክልልን መነሻ በማድረግ በተወሰነ መልኩ ይሄ ግኝት ውጤት ከመውጣቱ በፊትም በሰሜንና ደቡብ ጎንደር በተወሰነ አፋር ክልልም ምርመራን ሲያጣራ ነበር። ይሄ ምክረ ሀሳብ ሲቀርብም ይህንን ወስዶ በተለይም ዜጎች ብቻም ሳይሆኑ ከኢትዮጵያ ዜግነት የሌላቸውም ሆኖ የወንጀሉ ጥቃት ሰለባ የሆኑትን ማናቸውንም የጥቃት ተጎጂዎችን ፍትህ የማግኘት በህገ መንግስቱ የተረጋገጠውን መብት እንዲሁም ደግሞ ኢትዮጵያ የተቀበለቻቸውን የዓለም አቀፍ ህግጋት እንዲሁም ቃል ኪዳን ስምምነቶችን መነሻ በማድረግ ማንኛውም የወንጀል ጥቃት ሰለባ የሆነ ተጎጂ ፍትህ የማግኘት መብቱን የማረጋገጥ ኃላፊነቱን ለመወጣት ከዛም ያለፈ በወንጀል ሂደት ውስጥ ተሳታፊ የነበሩ በማንኛውም ደረጃ ያላቸውን አካላትን ተጠያቂነት የማረጋገጥ ስራ የመንግስት ተፈጥሯዊ ግዴታም እንደመሆኑ መጠን በተለይም እነዚህ መሰል ጥፋቶች ዳግም እንዳይከሰቱ የማረጋገጥ ኃላፊነቱን ከመወጣት አኳያ ከፍ ስልም በእነዚህ ቅድም በጠቀስኳቸው የዓለም አቀፍ ህግጋት ኢትዮጵያ በተቀበለቻቸው ህግጋት ላይ ተንጸባረቁ ፍትህን የማስገኘት ተጎጂዎችን በጉዳታቸው ልክ የመካስ መብትን ኢትዮጵያም የህጎቹ አካል እንደሚሆኑ በህገ መንግስቱም በተገለጸው አግባብ ይህንን በዓለም አቀፍ ደረጃም ያለበትን ግዴታ ለመወጣት ሚኒስቴሮች ግብረ ኃይል የተቋቋመበት ሁኔታ አለ። ሚኒስቴሮች ግብረ ኃይል ስርም ቅድም የምርመራና የክስ ስራውን በበላይነት የሚመራ የምርመራና የክስ ኮሚቴ ተዋቅሮ ወደ ስራ የገባበት ሁኔታ ነው ያለው። በአጠቃላይ ሶስት ኃላፊነቶቹን የመወጣት ሂደት ውስጥ መንግስት እንዳለ ያሳያል። የመጀመሪያው ተጎጂዎች ፍትህ የማግኘት መብታቸውን የማረጋገጥ፣ ሁለተኛ ተጠያቂ መሆን ያለባቸው የጥፋቱ ተሳታፊዎች ተጠያቂ በመሆን በማድረግ መሰል ጥፋቶች እንዳይደገሙ የማድረግ ሚናውን እየተጫወተ መሆኑን ለማረጋገጥ፣ በሶስተኛ ደረጃ በዓለም አቀፍ ደረጃም ያለበትን ህግን በተለይ ተጎጂዎችን ፍትህ የማግኘት መብት የማረጋገጥ ኃላፊነቱን የመወጣት ሚናን የሚጫወትበት ነው።
ምናልባት አቶ ምረቱ በግጭቱ ምክንያት እንግዲህ በርካታ ዜጋዎች የጾታዊ ጥቃት ሰለባ ሆነዋል፣ ንጹሐን ዜጎች ተገለዋል እና ምናልባት በአጠቃላይ በግጭቱ ምክንያት በሰብአዊነት ላይ የደረሰው ጉዳት እንዴት ይገለጻል?
እንግዲህ እስካሁን ባደረግነው ምርመራው ገና አልተጠናቀቀም። ወደ 10,436 የተጎጂዎችን ጨምሮ አጠቃላይ የምስክሮችን ቃል ተቀበለናል። እንዲሁም በርካታ የሰነድና የቪዲዮ የፎቶግራፍ ማስረጃዎችን፣ ሌሎች እውነታውን ሊያሳዩ የሚያስችሉን የሚረዱንን ማስረጃዎችን ለመሰብሰብ ችላል። በዚህ ሂደት እንግዲህ በርካታ ዜጎች ከፍርድ ውጪ ግድያን ጨምሮ በጦርነት ሂደት ውስጥ በዓለም አቀፍ ሕግም ሆነ በሀገራችን የወንጀል ሕግ አንቀጽ 267 እስከ 283 ባሉት ድንጋጌዎች መሰረት በማንኛውም በጦርነት ሁኔታ ሲቪሊያንና የሲቪሊያን ንብረትን ዕላማ ማድረግን በሚከለክል በተቀረጸው አግባብ የተገለጹትን ጉዳዮችን የተላለፉ በመተላለፍ በንጹሐን፣ በሲቪሊያን፣ በጦርነት ውስጥ ምንም ተሳትፎ የሌላቸው ዜጎች ላይ ከሞት ጨምሮ የአካል ጉዳት፣ በንብረት ላይ፣ በቅርስ ላይ፣ በአጠቃላይ ደግሞ በልዩ ሁኔታ በሴቶች እና ሕጻናትን መነሻ በማድረግ አስገድዶ መድፈርን የመሳሰሉ በዓለም አቀፍ ሕጎችም ጭምር ተጠያቂነትን የሚያረጋግጡ ጥፋቶች መፈጸማቸውን በሂደቱ እየተረጋገጠ የመጣበት ሁኔታ ነው ያለው።
መልካም። በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ የወንጀል ጉዳዮች ዳይሬክተር ጀነራል አቶ ምረቱ ቁምላቸው እዚህ ድረስ መጥተው ለሰጡን ተጨማሪ ማብራሪያ እናመሰግናለን። መልካም ምሽት ይሁንልዎት።
አመሰግናለሁ።
ተመስገን። የእስካሁን የህይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
በአንደኛው ዙር መስኖ ስንዴ ልማት ከ17 ሚሊዮን ኩንታል በላይ ምርት ለማሰባሰብ ማቀዱን የኦሮሚያ ክልል ግብርና ቢሮ አስታወቀ። ከፌዴራልና ከክልል የተውጣጡ የስራ ኃላፊዎች በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን አቃቂ ወረዳ በመስኖ የለማ የስንዴ ሰብልን ጎብኝቷል። መለስ አምዴን የተከታተለው።
በሀገር አቀፍ ደረጃ በመስኖ እየለማ የሚገኘው የስንዴ ሰብል የመጀመሪያው ዙር ምርት የማሰባሰብ ሂደት እየተከናወነ ይገኛል። በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን በአቃቂ ወረዳ በኩታ ገጠም አስተራረስ በአርሶ አደሮች እየለማ ያለው የስንዴ ሰብልም ያለበትን ሁኔታ እንዲሁም ምርት የማሰባሰብ እንቅስቃሴውን የፌዴራልና የክልል የስራ ኃላፊዎች ጎብኝተውታል።
በሰፊው የህዝብ ተሳትፎ በተለይ አርሶ አደሩን ማሰልጠን፣ ባለሙያውን በማሰልጠን፣ ባለሙያውና አመራሩ ተቀናጅቶ ለአርሶ አደሩ ድጋፍ በማድረግ አሁን የምታዩት ደረጃ ደርሰዋል ማለት ነው። ስለዚህ የዘንድሮ የሰራናቸው ስንዴን በመስኖ የሰራነው ስራ ከምን ጊዜም የበለጠ እንደ ሀገር የተያዙ ግቦች አለጥርጥር መሳካት እንደሚችሉ መንገድ አሳይቶናል ማለት ነው። አርሶ አደሩ ቀምሷል፣ አሁን ጥቅሙን አይቷል።
ዘንድሮ ወደ 607 ሺህ ሄክታር አቅደን ነው እየሰራን ያለ ነው። በአንደኛ ዙር ወደ 350 ሺህ ሄክታር እናሳካልናል። 355,106 ሄክታር አሳክተናል። ከዚህ ወደ 17 ሚሊዮን ኩንታል እንጠብቃለን ማለት ነው። ቅድም ያልኳችሁን ነገር እንዳትረሱ። ከ17 እስከ 20 ሚሊዮን ኩንታል ከውጭ እናስገባለን ብለን ያሰብነው በአንደኛው ዙር ብቻ እንደ ኦሮሚያ 17 ሚሊዮን ኩንታል ማምረት የምንችል ከሆነ minimum እንትኑ ላይ ደርሰናል ማለት ነው። 607 ሺውን ደግሞ ስናመርት ወደ 30 ሚሊዮን ኩንታል አካባቢ እናገኛለን ብለን እናስባለን። ስለዚህ ሙሉ በሙሉ ከውጭ የሚገባውን ስንዴ ማስቆም እንችላለን ማለት ነው። ይሄ initiative ሙሉ በሙሉ ያቀድነውን እቅዳችንን ወደ ማሳካት የሚወስደን እቅድ መሆኑን እና initiative መሆኑን አይተን እየሰራንበት ነው ያለነው።
በሀገር አቀፍ ደረጃ የምግብ ዋስትናን ለማረጋገጥ የተያዘውን እቅድ ለማሳካት የተጀመረው የስንዴ መስኖ ልማት የተሻለ ተጠቃሚ እያደረጋቸው መሆኑን ነው አርሶ አደሮችም የሚጠቁሙት።
በፊት ጎመን፣ ድንች ምናምን እንተክላለን ነበረ። አንደኛ ነገር ገባ ስረክስ ይጣላል እዚህ ጋር። አሁን ስንዴ አይጣልም፣ ይሰባሰባል። በረከሰ ሰዓቱም ቤቱን ማስቀመጡም ይቻላል።
የያዝኩት መሬት እስከ 15 ሄክታር ነው መሬት ስፋት ያለ ማርሰው ማለት ነው። አሁን በሄክታር እስካሁን ከዚህኛውን ከሚታጨደው ውጭ 181 ነው። ከአንድ ሄክታር 90 ኩንታል ማለት ነው፣ ሄክታር ማለት ነው የመጣው። ይሄኛው እንግዲህ ደግሞ እንትን የሚለው ያው ከዛ በላይ ይሆናል ብዬ ነው አሁን የተለካው የሚታጨደው ማለት ነው።
በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን ከ18,000 ሄክታር መሬት በላይ በበጋ የስንዴ መስኖ እየለማ የሚገኝ ሲሆን ከዚህም ከ900,000 ኩንታል በላይ ምርት ለማሰባሰብ ታቅዷል ነው የተባለው።
ለአንድ ሰዓት የያዝናቸው ጉዳዮች እነዚህ ናቸው። ቢዝነስና ስፖርት ይቀጥላሉ። ከኔ ጋር ደግሞ 2 ሰዓት ላይ በዝርዝር ጉዳዮች እንገናኛለን። በያላችሁበት መልካም ጊዜ።